ሰላም ጤና ይስጥልን። እንዴት ናችሁ የተከበራችሁ ተመልካቾቻችን? ፋና ቀለማት በቀጥታ ስርጭት ሳምንታችሁ እንዴት ነበረ ልላችሁ ነው። በዚህ ሳምንት ከተከናወኑ ጉዳዮች መካከል ቀዳሚ አድርጌ የምጀምረው የአዲስ አበባ ባህል ኪነጥበብና ቱሪዝም ቢሮ በዚህ ሳምንት ትላንትና በእንጦጦ ፓርክ የህፃናትና የወላጆች ፌስቲቫል አዘጋጅቶ ነበረ። ይህ ፌስቲቫል በርካታ ወላጅና ህጻናትን አሰባስቧል። የአዲስ አበባ ወጣቶችና ህጻናት ቲያትር ቤት አባላት ደግሞ የተለያዩ የኪነጥበብ ስራዎችን አቅርበው ነበር። ቦታው ላይ እኔም ተገኝቼ ነበር። በጣም ቆንጆ ጊዜ ነበር። ህጻናቱ ተዝናንተዋል። ከወላጆቻቸው ጋር ጥሩ ጊዜን አሳልፏል። የነበረውን ነገር ደግሞ ባጭሩ ለእናንተ አዘጋጅቼዋለሁ። ተመልክተን እንመለሳለን። ሰላም ተመልካቾች፣ እንዴት ናችሁ? የምገኘው እንጦጦ ፓርክ ውስጥ ነው። የአዲስ አበባ ባህል ኪነጥበብና ቱሪዝም ቢሮ የህፃናት ፌስቲቫል አዘጋጅቷል። ከሶስት ክፍለ ከተማዎች ውስጥ የተውጣጡ ከተለያየ ትምህርት ቤት የመጡ ህፃናቶች እዚህ በርካታ ኪነጥበባዊ ዝግጅቶችን ይታደማሉ። አብረን እንከታተል።
ክፍሌ KG 3፣ ሰርከስ፣ ዳንስ፣ ሙዚቃ፣ ሰርከስ፣ ድራማ ስለመጣው ደስ ብሎኛል። ሰርከሱን ወድጀዋለሁ።
የኪነ ጥበብ መድረኮችና ኩነቶች ዝግጅት በቢሮአችን የተለያዩ መድረኮችን ያዘጋጃል። በተለይ ደግሞ ይሄኛው ለየት የሚለው ህጻናትና ቤተሰቦቻቸውን መሰረት ያደረገ በመሆኑ ነው። በቢሮ ደረጃ ማክበር ከጀመረን፣ እንደዚህ አይነት ስራዎችን መስራት ከጀመረን ወደ 3 ዓመት ሆኖናል። በተከታታይ በእኛ ብቻ የሚሰራ ሳይሆን በክፍለ ከተማ ቡድኖች መካከል እየተሰራ የሚገኝ ስራ ነው። ስለዚህ እያንዳንዱ ክፍለ ከተማ አንዳንድ ይሰራል። ወደ ከኛ ጋር ወደ 13 መድረክ፣ ወደ 12 መድረክ በአመት ውስጥ እናካሄዳለን ማለት ነው። በዋናነት ዓላማው ምንድን ነው? ኪነ ጥበብ ለህፃናትም ተደራሽ ማድረግ ይገባናል የሚል ዓላማ ይዘን ነው። ለየት የሚያደርገው የቦታ መረጣችን ነው። ከዚህ በፊት የተለያዩ ቦታዎች ላይ አድርገናል። ይሄኛው ግን እንደምታውቁት የእንጦጦ ፓርክ በከተማችን ውስጥ እንደ አንድ መዳረሻ የሚቆጠር ነው። ይህንን መዳረሻ የሆነ ስፍራ ህጻናትም ጭምር ወላጆቻቸውም ጭምር እንዲመለከቱ ማድረጋችንና እዚህ ቦታ ላይ እንዲቀርብ መደረጉ ትንሽ ለየት ያደርገዋል። ከዚህ በተጨማሪም አንዳንድ ሁኔታዎችን ጨምራል። ለምሳሌ የፋሽን ትርኢት ከዚህ በፊት አልነበረም። አሁን የፋሽን ትርኢት እንዲጨመር ተደርጓል። አሁን ከዚህ ከጀርባችን የምንመለከተው የ puppet ትርኢት ድራማም ይኖራል፣ ሙዚቃም አለ። ሌላ ለየት ባለ መልኩ አካል ጉዳተኞች በዚህ ፕሮግራም ላይ እንዲሳተፉ ተደርገዋል። ከተመልካች አንጻር ያው አጸደ ህጻናት በዚህ ፕሮግራም ላይ እንዲሳተፉ አድርገናል። ሌላ የህጻናት ማሳደጊያዎች እዚህ ፕሮግራም ላይ እንዲገኙ አድርገናል።
እዚህ አካባቢ መጥተው at least ትምህርታዊ ሁኔታዎችን ለመውሰድ የሚያደርጉት ጥረት ጥሩ ነው። ሁለተኛ መዝናናት ነው አላማው፣ መዝናናት ነው። ቤተሰቦቻቸውም ልጆቻቸውን ይዘው አብረው ትምህርት እየቀሰሙ እንዲሄዱ ማድረግ ነው። እንግዲህ የተለያዩ ትርኢቶች ናቸው እንደምታዩት እየቀረቡ ያሉት፣ እጅግ በጣም ማራኪ ናቸው። ስፖርቶች አሉ፣ ህጻናት ቲያትር ፕሮግራሞች አሉ። ሁለተኛ የባህል ውዝዋዜ ህጻናት አለ፣ ሰርከስ አለ፣ የአሻንጉሊት ትርኢቶች እንደዚህ የመሳሰሉ ፕሮግራሞች ይቀርባሉ በዚህ ፕሮግራም ላይ። ስለዚህ በቅድመ ሁኔታ አዘጋጅተናቸው ነው የመጣ ነው።
የመንግስት ትምህርት ቤቶች ናቸው። ያው የመንግስት ትምህርት ቤት ተማሪዎች ብዙ ጊዜ እንደዚህ ወጣ ብሎ የማዝናናቱም ነገር ስለሌለ እነሱን ታሳቢ አድርገን ነው በዋናነት የሰራ ነው። የመረጥንበትን መንገድ ምንድን ነው? ክፍለ ከተሞችን መርጠን እነሱ ክፍለ ከተሞች እነዚህ ልጆች ይህን ትርኢት ቢመለከቱ ትምህርት ቢያገኙ የተሻለ ነው የሚል ነገር ወስደው በእነሱ ምርጫ ነው እነዚህን ወደዚህ ያመጣ ናቸው።
አየሩ በጣም ደስ ይላል። ቦታውም ላይ እጅግ በጣም ነው ለልጆች የተዘጋጀ ይመስላል ስታዩ። ሁለተኛ አንደኛ ህብረታቸውን ነው ይፈጥረው። እዚህ ጋር ልጆች ከቤተሰቦቻቸው ጋር ወጥቶ መጥተው መዝናናት መቻላቸው እጅግ በጣም ጥሩ።
ጥሩ ሁኔታ ይፈጥራል ብዬ አስባለሁ። አንደኛ ልጆቹ ወጥተው አያውቁም፣ ከቤት ከግቢያቸው ወጥተው አያውቁም። እዚህ ቦታ ላይ ግን መጥተው መዝናናታቸው በጣም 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 ደስታቸው እጥፍ ይመስለኛል እና በጣም ደስ የሚል ፕሮግራም ነው።
በጣም ሳክቶልናል። በጣም ሳክቶልናል። ያው እንግዲህ መሳካቱ የሚታወቀው ልጆችን እያዝናናን እያስተማርን ነው ወይ በሚለው ነው። ልጆችን እያዝናናን እያስተማርን ስለሆነ ልጆቹም ያላቸው feedback ጥሩ ስለሆነ ተሳክቶልናል።
የአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ በዚህ በእንጦጦ ፓርክ ያዘጋጀው የተማሪዎች፣ የህፃናት፣ የታዳጊዎች እንዲሁም ደግሞ የወላጆች ፌስቲቫል የተመለከታችሁትን ይመስል ነበር። በቆይታችን እንግዲህ በርካታ ኪነ ጥበባዊ ዝግጅቶችን እኔም እዚህ ያሉት ተመልካቾችም ተመልክተናል። እንዲህ ያሉ ዝግጅቶች ተማሪዎች ትንሽ እድሜያቸው ላይ ፍላጎታቸውን ለይተው እንዲያውቁ፣ ፍላጎታቸው ላይ እንዲሰሩ ያደርጋል። ወላጆችም ከልጆቻቸው ጋር ጥሩ ጊዜ እንዲያሳልፉ የሚያደርግ ስለሆነ ይበል የሚያሰኝ ነው። በቆይታ ጥሩ ጊዜን አሳልፌያለሁኝ። አመሰግናለሁ። ሌላኛው የዚህ ሳምንት ጉዳያችን ደግሞ ስድስተኛው ዙር ከተማ አቀፍ የንባብ ባህል ሳምንት ነው። ከታህሳስ 21 እስከ ዛሬ 23 ድረስ በአብርሆት ቤተ መጻሕፍት እየተካሄደ ነው የሚገኘው። በዚህ በመክፈቻ ፕሮግራሙ ላይ ዶክተር ሂሩት ካሳውን ጨምሮ በርካታ ተጋባዥ እንግዶች ተገኝተው ነበር። በዝግጅቱ ላይ የመጽሐፍት አውደ ርዕይ፣ በተማሪዎች መካከል የሚደረግ የመነባንብ፣ የግጥም፣ የፍጥነት ንባብ፣ የጠቅላላ እውቀትና ፊደላትን የማሟላት ውድድርም ተካሂዷል። የንባብ ባህልን ለማዳበር ቤተሰቦች፣ የትምህርት ተቋማት፣ ግብረሰናይ ድርጅቶችና መንግስታዊ ተቋማት በኃላፊነት መስራት እንደሚገባቸውም ተነስቷል። ዛሬ የመጨረሻ ቀን ስለሆነ ቤተሰቦች በንባብ ዙሪያ በተዘጋጀው መድረክ ላይ ልጆቻችሁን ይዛችሁ በመገኘት እንድትጎበኙ፣ መጽሐፍት እንድትገዙና ልጆች ከመጽሐፍት ጋር ያላቸውን ግንኙነት እንድታጎለብቱ ተጋብዛችኋል። በዚህ ዝግጅት ላይ ደግሞ አጭር መሰናዶ አለን፣ ተመልክተነው እንመለሳለን።
እንግዲህ የአዲስ አበባ ባህልና ቱሪዝም ቢሮ በየዓመቱ የሚያካሂደው የንባብ ሳምንት ፕሮግራም ይኖረዋል። ይሄ በየዓመቱ አሁን ስድስተኛ ዓመታችን ነው እያከበረን ያለነው ንቅናቄውን ከጀመርን ወዲህ። ስለዚህ ባለፉት አምስት ዙሮችን አከናውነናል። ይሄ ስድስተኛው ነው። ስድስተኛ ይባል እንጂ በአመቱ ወደ 13 የንባብ ሳምንት ነው የምናዘጋጀው።
በንባብ ላይ ያሉትን ነገሮች ለማየት ነው። እዚህ ያለው ነገር ሁሉ በጣም አሪፍ ነው። የነበረን ቆይታ በጣም አስተማሪ ነበረ። ለተማሪዎች የነበረው እንክብካቤም ሆነ ፍቅር በጣም ደስ ይላል። እንደዚህ ትኩረት ተሰጥቶት በተማሪዎች ላይ የሚሰሩ ስራዎች በጣም ጥሩ ናቸው። ምክንያቱም ተማሪዎች የንባብ ክህሎታቸውን እንዲያዳብሩ ያደርጋል። የተማረ ትውልድ ነው ሀገርን ትልቅ ደረጃ ላይ የሚያደርስ።
ዘንድሮ ለየት የሚያደርጋቸው የንባብ ሳምንቱን አንደኛ በይዘቱም አንጻር ሰፋ ያለ ፕሮግራም ነው የያዝነው። በየክፍለ ከተማ ላይ ዞረን ተመሳሳይ የንባብ ሳምንቶችን እናከናውናለን። አሁን ባለፉት ወደ አራት ክፍለ ከተሞች ላይ ተመሳሳይ ፕሮግራሞችን አድርገናል። ይሄኛው በከተማ ደረጃ የሚደረገው በ2015 የመጀመሪያውና አምስተኛ ደረጃ ዙር ላይ ነው ያለነው።
እድሉን አግኝተን በትምህርት ቤት ነው የመጣነው። ይህንን እድል ያላገኙ ትምህርት ቤት ውስጥ የቀሩ ተማሪዎች አሉ። ይህንን እድልም ማግኘት ስላለባቸው ቤተሰቦችም ልጆቻቸውን ይዘው እየመጡ ምን አይነት ማንበብ ምን ያህል ጥቅም እንዳለው ማስተማር አለባቸው። ምክንያቱም ያላነበበ ያልተማረ ትልቅ ደረጃ ላይ ሊደርስ አይችልምና ስለዚህ የእውቀት መጀመሪያ ማንበብ ነው። ስለዚህ ልጆቻቸው እዚህ እንዲያነቡ ወይም ደግሞ ንባብን ልምዳቸው እንዲያደርጉት ማስተማር አለባቸው ማለት ነው።
ወደ 47 የሚሆኑ ተቋማቶች ናቸው በዚህ ላይ የሚሳተፉት። ከዚህ ውስጥ አንደኛ በአዲስ አበባ ባህልና ኪነ ጥበብ ቱሪዝም ቢሮ የሚተዳደሩት ቤተ መጻሕፍቶች አሉ። ወደ 81 የሚሆኑ ቤተ መጻሕፍቶች አሉ። እነዚህ የሚሰጡትን አገልግሎት ከማህበረሰቡ ጋር የምናገናኝበት ስለሆነ ማህበረሰቡ እነሱ ጋር ቢሄድ ምን አይነት አገልግሎት ማግኘት ይችላሉ የሚለውን የማስተዋወቅ ስራ የምንሰራበት ነው።
እንደ ራሴ በጣም ብዙ ጥቅሞችን ተጠቅሜበታለሁ። ለምሳሌ ማላቃቸው መጽሐፍቶች አሉ፣ የሚጠቅሙኝን ማላቃቸው መጽሐፍቶችን አይቻለሁ። ሌሎቹ ደግሞ የመጽሐፍ ወይም ደግሞ የማንበብ ክህሎቴን በጣም እንዳዳብር አድርጎኛል። እንደዚህ አይነት ቦታም በትምህርት ቤታችን ወይም ደግሞ በሀገራችን እንዳለ አላቅም ነበረ። እውቀትም አስጨብጦኛል። ብቻ በንባብ ላይ ያለኝን አቋም እንድቀይር አድርጎኛል።
ሀገር መገንባት ትውልድ ላይ ነው የሚጀምረው።
እሱ ደግሞ ትውልድ ላይ መስራት ማለት ደግሞ የመጀመሪያ ነገር የሚሆነው ትምህርት ነው። ትምህርት ደግሞ ብቻውን ግብ አይመታም። ተማሪ ማንበብ አለበት። ርዕሱን አይተሽ እንደሆነ ምክንያታዊነት ትውልድ መፍጠር ነው title ኡና። ስለዚህ ተማሪዎች ወቅታዊ ማንበቢያ እንዲኖራቸው ሳይሆን ሁል ጊዜ እንዲያነቡ፣ ሁል ጊዜ ያነበበ አእምሮ እና ምክንያታዊነቱ እንትን እያለ ስለሚሄድ ከዚህ አንጻር ተማሪዎች ላይ መስራታችን፣ ተማሪ ብቻ አይደለም። ተማሪ in a sense ታች ያለው ተማሪ ነው፣ እስከ PhD ድረስ ያለው ተማሪ ነው። ለመመራመር፣ research ለማድረግ፣ ሀገርን ለማሳደግ ሁሉም ያነባል። አሁን የኛ አዲስ አበባ ቤተ መጻሕፍት ብንወስድ ትላልቅ መጽሐፍቶች የትኛውም የመንግስት ዩኒቨርሲቲ እንኳ ውስጥ የማይገኙ እኛ ጋር የሚገኙ አሉ። ስለዚህ እስከዛ ድረስ ነው አገልግሎት እየሰጠን ያለ ነው።
በየሳምንቱ በቀጥታ ስርጭት ለእናንተ ለተመልካቾች ፋና ቴሌቪዥን የሚያደርሰው ፋና ላምሮት የባለተሰጥኦ ድምፃውያን ውድድር የምዕራፍ 3 የአሸናፊዎች አሸናፊ ውድድር በድምቀት እየተካሄደ ነው የሚገኘው። በየዙሩ አንዳንድ ተሰናባችን እያሰናበትን እዚህ ደርሰናል። ትላንትና ደግሞ በደማቅ ሁኔታ ውድድሩ ሲካሄድ ለ1 ሚሊዮን ብሩ እንዲሁም ደግሞ ለፋና የክብር ዋንጫ ተፋላሚ የሚሆኑት አራቱ ተወዳዳሪዎች ወደ ቀጣይ ዙር አልፈዋል ማለት ነው። ወደ መጨረሻው አሉላ ገብረ አምላክ፣ ያለመወርቅ ጀንበሩ፣ ዳንኤል አዱኛና ደሳለኝ አበበ ናቸው። በሶስት ምዕራፍ ከተካሄዱት የፋና ላምሮት ውድድሮች ከየምዕራፉ ከ1 እስከ 4 የወጡ 12 አሸናፊ ድምፃውያንና በአመቱ ጥሩ አቀራረብ የነበራቸው ሁለት ተጨማሪ ድምፃውያን ሆነው 14 ድምፃውያን ፉክክር ሲያደርጉ ነበረ። አራቱ ለመጨረሻ ውድድር ደርሰዋል። ፋና ላምሮት ጥር 6 ቀን 2015 ዓ.ም በአራቱ ተወዳዳሪዎች የእርስ በርስ ፉክክር ፍጻሜውን የሚያገኝ ነው የሚሆነው። ማን የ1 ሚሊዮን ብሩ አሸናፊ ይሆናል እንዲሁም ደግሞ የፋናን የክብር ዋንጫ ይወስዳል የሚለው በጉጉት የሚጠበቅ ነው። አጭር ዝግጅት አለን፣ ተመልክተን እንመለሳለን።
ሞልቷል ባገሩ ሞልቷል፣ አሃ ሞልቷል በደጁ ሞልቷል፣ አሃ ቆንጆና አበባ የመስኩ ደምቋል።
ውድድር አሪፍ ነው። ያው ጉዞም ከባድ ነበር። ያው እንግዲህ የምንችለውን ሞክረን እዚህ ደረጃ ደርሰናል። ከባድ ነበር ግን ዙር ተፋላሚ በመሆኔ ደስተኛ ነኝ ፍጻሜ ላይ በመድረሴ። ያው እንግዲህ እስቲ የተሻለ ነገር እሰራለሁ ብዬ አስባለሁ። እስቲ እንግዲህ እግዜር ያውቃል፣ የምችለውን ሞክራለሁ።
ጽጌረዳ በሾህ ተከልላ።
የአሸናፊዎች አሸናፊ ጉዞ ቆይታ በጣም አሪፍ ነበረ። እንዳያችሁት አሪፍ ጊዜ ነው ያሳለፍነው ብዬ አስባለሁ። ልጆቹ ትንሽ ከባድ ስለሆኑ ከነሱ ጋር መወዳደር በራሱ ጥሩ ስለሆነ በጣም ፈታኝ ስለነበረ ያው ያን ጊዜም አንተ ነበርክ። ያው ግን ያ ጊዜ አልፎ አሁን እዚህ ደርሻለሁ። ያው ማመስገን ነው ያለብኝ። በጣም ደስ ብሎኛል እዚህ በመድረሴ ፈጣሪንም አመሰግናለሁ። ያኔ ደግሞ ያው ከዚህ የተሻለ ስራ ሰርቼ ለመምጣት እሞክራለሁ። አመሰግናለሁ።
አገሩ ቦረና ቦረና ሳይንት፣ አገሩ ቦረና ቦረና ሳይንት
በጣም ፈታኝ ነበረ። እንደምታየው ነው። በየሳምንቱ አጓጊ የሆነ የመጣ ውድድር ነው። በጣም ደስ ይላል። መፈተን በራሱ ደስ ይላል። አልፎ ስታየውና ደስ ይላል በጣም። እነዚህ በመድረሴ እግዚአብሔር ይመስገን በጣም ደስ ብሎኛል። እንግዲህ ለፍጻሜ ደግሞ ይበልጥ እታይበታለሁ፣ አሪፍ ይሆናል፣ አሸንፍበታለሁ የምለውን ስራዬ ይዤ ቀርባለሁ። አመሰግናለሁ።
ባማትር ባማትር አንቺ የለሽ ውዴ፣ ጠረንሽ ናፈቀኝ ደሞ እንደ ልማዴ፣ ብደሰት ብከፋ ይዞ ባያዛኜ።
ውድድሩ በጣም ቆንጆ ነበር። ዛሬ ትንሽ ፈታኝ ነበረ፣ ግን ደስ ይላል። የፉክክር ስሜቱ ደስ ይላል። በጣም nice ነው። ዳኞች የሰጡን አስተያየት አለ፣ ራሳችንን በደንብ እንድንገነባ የሰጡን አስተያየት እና ያው ተቀብለን የተሻለ ሰው ለመሆን እንሞክራለን። ለሚቀጥለው ውድድር የተሻለ ነገር ለመስራት እንሞክራለን። የፍጻሜ ተፋላሚ በመሆኑ እጅግ በጣም ደስ ብሎኛል። ለዚህ ክብር ደግሞ መድኃኒዓለም ይመስገን። ፍጻሜ ላይ ደግሞ ጥሩ ስራ ይዤ እቀርባለሁ ብዬ አምናለሁ። አመሰግናለሁ።
ዋሆዬ ሳለምነው ሰጥቶ ዋሆዬ ሳልጠግባት ነሳ።
ቀጥለናል ተመልካቾች፣ ሳምንቱ እንዴት አለፈ ነው የተመለከታችሁ የምትገኙት። በሀገራችን ለመጀመሪያ ጊዜ የአረብ ምግቦች ፌስቲቫል በዚህ ሳምንት ተካሂዶ ነበረ። አዲስ አበባ ውስጥ የሚገኙ ከ10 በላይ የአረብ ሬስቶራንቶች እንዲሁም ቅመማ ቅመም አስመጪዎች የተሳተፉበት ነበረ። በፌስቲቫሉ ላይ በኢትዮጵያ የሚገኙ አረቦችና በተለያየ ምክንያት አረብ ሀገር የሚኖሩ ኢትዮጵያውያንም ተሳታፊ ሆነዋል። ፌስቲቫሉ የአረብን ማህበረሰብ ይበልጥ ለማስተዋወቅና የእርስ በርስ ግንኙነት ለማጠናከር ታስቦ የተዘጋጀ እንደሆነም ሰምተናል። ሌላኛው ጉዳይ የወሎ የትምህርት የሳይንስና የባህል ኮንፈረንስ ዘንድሮ ለሁለተኛ ጊዜ በአዲስ አበባ ኩባ ፓርክ ሐሙስ ዕለት ክፍት ሆኖ ነበረ። ዝግጅቱን ወሎ ዩኒቨርሲቲ ከቫይብሬኒየም ሪሶርስ ፋውንዴሽን ጋር በጋራ በመተባበር ያዘጋጀው ነው። ይህ የፖስተር ፌስቲቫል ቀደምት አባቶቻችን ለሀገር ለእውቀትና ለጥበብ የነበራቸውን ጉጉትና ጉልህ አበርክቶ እያወሱ ለአዲስ ትውልድ ማስተዋወቅና ማነቃቃት ዋነኛ ዓላማውም ነው። በፌስቲቫሉ የባህልና የቅርስ ኤግዚቢሽን፣ አራቱ የኢትዮጵያ ቅኝቶች የተሰናዱ የሙዚቃና የስነ ጽሁፍ ዝግጅቶችም ቀርበዋል። ዘንድሮ ለሁለተኛ ጊዜ የተዘጋጀው አዲስ አበባ ላይ ነው። የመጨረሻ ቀኑን ደግሞ በደሴ ዛሬ አድርጎ በደሴ ከተማ በተለያዩ ዝግጅቶች መካሄዱን እንደሚቀጥልን አውቀናል። ወደ ፊልም ጉዳይ ደግሞ እንሻገራለን። ጭረት የተሰኘ ፊልም በዚህ ሳምንት በብሔራዊ ቲያትር በርካታ የኪነ ጥበብ ባለሙያዎች በተገኙበት ተመርቋል። ይህ ፊልም ይዘቱ thriller ድራማ ነው። በአንድ ለሰርጉ አንድ ቀን በቀረው ሙሽራ ወጣት ታሪክ ላይ ነው የሚያጠነጥነው። እብድ ውሻ ነክሶት ከዛ በኋላ የሚመጣውን የህይወቱን ውጣ ውረድ ይተርካል። ይህም ፊልም ያዘጋጀው፣ direct ያደረገው እንዲሁም የጻፈው ፍጹም ወንደሰን ነው። አንጋፋና ወጣት ተዋናያን ደግሞ ተሳትፈውበታል። መስፍን ኃይለ ኢየሱስ፣ ወለላ አሸብር፣ በረከት ግዛቸውና ሌሎችም ተውነውበታል። ይህም ፊልም ሰርቶ ለመጨረስ ደግሞ የ1 ዓመት ከ6 ወር ጊዜ እንደፈጀም እንዲሁ ተነግሯል። በፊልሙ ላይ ከሆሊውድ የመጣ ቦብ ብሬስ የተባለ ባለሙያ በ cinematography ስራ እንደተሳተፈም ተጠቅሷል።
እውነት ነው ወይ?
አዎ፣ እውነት ነው።
ማመን አልችልም።
በዚህ 2 ቀን ውስጥ ወይ ብሬ ወይ አሉላን የማታመጡ ከሆነ
ወንድሜ፣ አንዴ እንኳን ስማኝ።
አዝናለሁ። እኔ ራሴ እንደዚህ አይነት ነገር አጋጥሞኝ አያውቅም።
ቆይ አንተ ማን የሚያዋጣ መስሎ ነው?
ምን እያልከኝ ነው?
በሳምንቱ ከሰማነው አሳዛኝ ዜናዎች አንዱ የሆነው ደግሞ የጉራግኛ ድምፃዊ ዋቢ አብድራህማን ህልፈተ ህይወት ነው። በ65 ዓመቱ ነው በዚህ ሳምንት ከዚህ ዓለም በሞት የተለየው። ድምፃዊ ዋቢ ከፍተኛ ስድስት የኪነት ቡድን ከዛም የራስ ቲያትር አባል በመሆን ከቀዳሚዎቹ የጉራግኛ ድምፃውያንም አንዱ ነው። በወቅቱ ተወዳጅ የነበረውን የሙሉቀን መለሰን ሌቦን ተጫውቶ በኪነት ቡድኑ አባላት አድናቆትን አግኝቶ ነው ወደ ሙዚቃ የተቀላቀለው። ከድምፃዊነቱ በተጨማሪ በዜማና ግጥም ደራሲነቱም ይታወቃል። ለመሐሙድ አህመድ፣ ዮሴፍ ገብሬ፣ ግዛቸው ተሾመ፣ ታደሰ አለሙን ጨምሮ ለበርካታ ድምፃውያን ግጥምና ዜማንም ሰጥቷል። የኤፍሬም ታምሩ ሙዚቃዎች በመጫወትም እንዲሁ ይታወቅ ነበር። ሰባት አልበሞችን ሰርቷል። ከዝነኛዎች የጉራግኛ ሙዚቀኞች ጋር ደግሞ በጋራ ስራዎችን ሰርቷል። ከአርጋው በዳሶ፣ ከበደ አጃሞና ጀማል መሐመድ ጋር በመሆን 4 በ1 የተሰኘ ስራም ሰርቷል። ከዛ በተጨማሪ 10 በ1 በመባል የሚታወቀው የጉራግኛ collection ላይም እንዲሁ ተሳትፏል። ዋቢ በበርካቶች ዘንድ አድናቆትን ያተረፈው ከአቦነሽ አድነው ጋራ በተጫወቱት የመጀመሪያ የጉራግኛ ቅብብሎሽ ሙዚቃውም ነው።
ድምፃዊ ዋቢ አብዱራህማን በያዝነው ሳምንት እንግዲህ ታህሳስ 19 ከቀኑ 6 ሰዓት በኮልፌ የሙስሊም መቃብር ስርዓተ ቀብሩ ተፈጽሟል። ፋና ብሮድካስቲንግ ኮርፖሬት ለወዳጅ ዘመዶቹ እንዲሁም ለአድናቂዎች ሁሉ መጽናናትን ይመኛል።
አንፏት ሚያወጪ በትጃዶ የሳዊ ሚረህሚ በፍረኹ ነፍረህነ የጠወጪንም ቤት ይበል።
ዓለም በእግር ኳስ ጀግንነታቸው ከሚያውሳቸው ታላላቅ የዓለማችን ተጫዋቾች መካከል በቀዳሚነት ይጠቀሳል ብራዚላዊው የእግር ኳስ ኮከብ ፔሌ። እሱም ሕይወቱ ያለፈው በዚሁ ሳምንት ነው፣ በ82 ዓመቱ። ብራዚላዊው ፔሌ እንግዲህ ሶስት የዓለም ዋንጫዎችን በማንሳት ክብረ ወሰንን ይዟል። ፔሌ በ21 ዓመታት የእግር ኳስ ሕይወቱ 1363 ጨዋታዎችን አድርጎ 1281 ጊዜ ኳስና መረብን በማገናኘት ክብረ ወሰን መያዝም ችሏል። ለቢጫ ለባሾቹ ብራዚሎች 92 ጊዜ ተሰልፎ 77 ጎሎችንም እንዲሁ አስቆጥሯል። ሶስት ዓለም ዋንጫዎችን ያነሳ ብቸኛ ተጫዋች ተከትሎ የብራዚሉ ፕሬዝዳንት ጃየር ቦልሶናሮ የ82 ዓመቱን የኳስ ንጉስ ፔሌን ለተከታታይ 3 ቀናት ሀገሪቷ ላይ የሀዘን ቀን አውጀዋል። እኛም ለመላው አድናቂዎቹ፣ ወዳጆቹ፣ የስፖርት ቤተሰቦች መጽናናትን እንመኛለን። በሳምንቱ በርካታ ጉዳዮች ተከናውነው ነበር። ሀገራችን ላይ ያሉትን የመራረጥናቸውን ለእናንተ አቀረብኩኝ። ከነዚህ ሁነቶች መካከል አሁን ቀሪ ያደረግነው ደግሞ የኦዳ አዋርድ ነው። ኦዳ አዋርድ በወዳጅነት ፓርክ እጅግ በጣም በደመቀ ሁኔታ ተከናውኖ ነበረ። ቦታው ላይ ደግሞ ባልደረባችን አለኝታ ለገሰ ለእናንተ የሚሆን አዘጋጅታለች። መልካም ቀን ከፋና ቀለማት ጋር።
ጀነቢ ሚርጋ ከራ ስሪዲፍኔ ማሊፍ ዴምና ሞጋ ማሊፍ ዴምና ሞጋ።
ስድስተኛው ኦዳ አዋርድ ያሳለፍነው ማክሰኞ በወዳጅነት ፓርክ በድምቀት ተካሂዷል። በዘንድሮ ኦዳ አዋርድ ከ60 በላይ እጩዎች ለአሸናፊነት ተለይተው የተሸለሙ ሲሆን ሽልማቱ ሶስት ዘርፎችን ሙዚቃ፣ ፊልምና መጽሐፍትን በውስጡ አካቷል።
ሀገራችን ኢትዮጵያ እንግዲህ ከአማርኛ ውጪ በጣም ብዙ ቋንቋዎች ይነገሩባታል እና በእነዚህ ቋንቋዎችም የጥበብ ስራዎች ይሰራሉ። ስለዚህ እነዚህን የጥበብ ስራዎች ማን ያበረታታቸው፣ ማን ያቸው በሚል ነው ኦዳ አዋርድ የተጀመረው። በእርግጥ በሻቱ ስለሆንኩኝ ከኦሮሞ ጀመርኩ እንጂ ሀሳባችን ሁሉም ጋር ማዳረስ ነው እና ልክ ግን ስንጀምረው በጣም ነው ደስ የሚለው። ምክንያቱም ለካ የሚያይን አለ። እኔ የመጀመሪያ ጊዜ ላይ ፊልም ስናወዳድር እኔ በቃ እዩትና እንኳን ማሸነፍ ምናምን አይደለም፣ በቃ የሆነ ሰው አይቶልኛል ማለት ራሱ ለኔ ትልቅ ነገር ነው ሲሉ ነበረ። የሚያይላቸው እንኳን ይፈልጋሉ። እንኳን እንደዚህ ቦታ ሰጥቶ እንዲህ ባለ መድረክ ደግሞ አክብሮ የሚሸልም ፕሮግራም ሲገኝ በጣም ትልቅ ነገር ነው የሚሆነው።
Faantaan ammayyuu asuma turtaa saamiin waan sitti dhaga'ame miira kee daqiiqaa tokko kan hin caalle keessatti ibsatu.
Guddaa galatooma. Jecha tokko utuu hin dubbatiin dura Waaqni carraa kana naaf kennee guddaa naaf haa galatoomu.
ፕሮግራሙ በጣም ለየት ያለና ቆንጆ ነው። ከተለመደው ወጣ ይላል እና እኛም በመታደማችን በጣም እንደምታየው ያምራል። እንግዲህ ከባለፈው ዓመት ለየት ይላል።
ጠንክሮ እንዲሰሩ ያደርጋል። ሌሎች ተመሳሳይ እንደዚህ የተሸለሙ ልጆችን እያዩ ሌሎች ትናንሽ ልጆች ገና እየሰራ ያለ ሰው መስራት እንዳለበት የሚያጠነክር የሚያነሳሳ ፕሮግራም ስለሆነ እንደዚህ አይነት award ኦች ደግሞ በጣም አስፈላጊ ናቸው።
በጣም ደስ ብሎኛል። ያው በሻቱ ኢንተርቴይንመንት በየአመቱ የሆነ የምትጨምረው ነገር ስላለ ደስ የሚሉ ረዥም ዓመት ያገለገሉ ሰዎችን አርቲስቶችን በማቅረቧ ከኔ ደስታ በላይ ጥሩ ስሜት ተሰምቶኛል።
የስድስተኛው ዙር እንዳየኸው አንደኛ ከአዳራሽ ወጥተን አደባባይ ላይ ነው ያለነው። ስድስቱም አዳራሽ ውስጥ ነበር፣ ወጣ ብለናል። ደስ ይላል በጣም። ከዛ ውጪ ግን ካሁን በፊት እንደጀመርነው አሁን በአምና በሲዳማና በአፋር ቋንቋ ጀምረን ነበረ። ዘንድሮ ደግሞ ወደ ሀረሪና ቤንሻንጉል ክልል ሄደን ከዛ የተገኙ የሚሸለሙ የህይወት ዘመን ተሸላሚዎች ይኖሩናል። በትልቁ ደግሞ የህይወት ዘመን በአፋን ኦሮሞ ከምንሸልመው ባሻገር አስበን ወይንም እያነሳን አመስግነን የምናልፈው ደግሞ አንድ አርቲስት አንስተናል። አርቲስት አበበ ተሰማ፣ እሱም ለየት የሚያደርገው ነው። እስከ አምስተኛው ድረስ እንዲህ አይነት ልምድ አልነበረንም። ስናየው የህይወት ዘመን ብቻ እየሸለምን አርቲስቶቻችንን ማዳረስ አንችልም እና ምናልባት ኦዳ አዋርድ 100ኛው ላይ ሲደርስ 100 ሰው ብቻ ሊሆን ይችላል recognize የምናደርገው። አየህ እኔ ሳላልፍ ቶሎ ቶሎ እንትን ብንላቸው ብናዳርስ በሚል እንደዛ አድርገናል።
በጣም ደስ ይላል። የሀረሪ ህዝብ እንደተሸለመ ነው የምቆጥረው። የሀረሪ ህዝብ ራሱ ሁሉም art ነው ማለት ይችላል። ምክንያቱም ብዙ አርቲስቶች ከኛ በፊት ብዙ የሰሩ አሉ። እንዳሁኑም ያው እንትን ሳይል ስቱዲዮ ምንም ችግር ባልነበረበት ጊዜ ማለት ነው። ያን እየሰማሁ ነው ያደግኩትና ይሄን ነገር ሳገኝ ያው ሁሉንም እንኳን አብረን እንደተሸለመ ነው የቆጠርኩትና ሀረር ራሱ የተሸለመች ነው የመሰለኝ። ምክንያቱም ያው በሻቱን ደግሞ ታውቃታለህ፣ የሀረር ልጅ ናት፣ ማከብራት ጋዜጠኛ ናት። በእሷ እጅ መሸለምም ትልቅ ነገር ነው እና ደስ ብሎኛል በጣም።
እኔ በጣም ደስ ያለኝ ማለት ሁሌም የማስበው ነገር ነው። እንዲህ ቀድሞ ወደ award ቀድሞ አሁን father ን ሲሸልሙት በጣም ነው ደስ ያለኝ። ያው አመሰግናለሁ ነው የምላቸው። እንግዲህ
ከኔ በላይ በጣም የሰሩ ሀረር ከተማ ውስጥም ውጭ ላይ የሚገኙ ብዙ አርቲስቶች አሉ። እንዳሁኑ social media ባልበዛበት ሰዓት ብዙ የሰሩ በጣም ለእነሱ ነበር ይገባቸዋል ብለው የነበረው። አብረን ተሸለምን ቆጥረዋለሁ ሁሉንም እና አመሰግናለሁ። Thank you።
በአፋን ኦሮሞ ፊልም ፊና የተሰኘ ፊልም ነው። ይህ ፊልም በዚህ ዓመት ነው የተመረቀው። እንደ አፋን ኦሮሞ ለመጀመሪያ ጊዜ በሁሉም ሲኒማ ላይ በአዲስ አበባ ውስጥ የታየ ፊልም ነው።
በፊልም ደረጃ የመጀመሪያ ነው። በተረፈ ደግሞ ክሊፖችን ነው የምሰራው እና ይሄ በፊልም በኩል የመጀመሪያ ነው።
በተለይ በአፋን ኦሮሞ ዘርፍ ላይ ከዚህ በፊት ብዙ ለየት ተደርጎ art ኡ ላይ አይሰራም ነበር። አሁን ግን እንደ ኦዳ አዋርድ መጀመሩ እውቅና መሰጠት ራሱ በጣም ትልቅ ነገር ነው። የ art ኡንም ዘርፍ ደግሞ እንዲነቃቃ እያደረገም ነው።
Garaan kee akka dachaa, yaadni kee akka samii, iddoo ati na keesseen ah baruun dhabe ani yookaan jibban jedhu yookaanis jaalala yookaan dhiyoon jedhu yookaanis salaala marmaaraa jaalala.
ዘንድሮ ወደ 20 ዘርፎች አሉ። መጽሐፍት፣ ፊልም፣ ሙዚቃ ውስጣቸው ይካተታል። ከፊልም እንደምታውቀው ዳይሬክተሩ፣ አሪፍ ተዋናዩ ብዙ ዘርፍ እንትን እንላለን። ከዛ ባሻገር ቀደም ሲል እንዳልኩ የህይወት ዘመን ተሸላሚም እንዲሁ ይኖራል ማለት ነው።
የበለጠ እርስ በርስ ባለሙያው እንዲወዳደር ስሜት ይፈጥራል። ያ ደግሞ ለቋንቋውና ለአርቱ ማደግ አስተዋጽኦ ያደርጋል ማለት ነው።
ብዙ ስራ ይዞ ቁጭ ያሉ ሰዎች አሉ። ምን ያደርግልኛል ብሎ በቃ ተስፋ የቆረጡ ሰዎች አሉ። ይሄን ነገር ሲያዩ እንግዲህ እርግጠኛ ነኝ ይነሳሳሉ። ምክንያቱም ወደ ክልል አይሄድም ነበር በፊት። ይሄ ኦዳ አሁን ለየት የሚያደርገው ብሔሮቹንም ያው እያየን ነው እንትን የሚለው ትላልቆቹ አርቲስቶች እንደነ ጥላሁን ገሰሰ፣ በቅርቡ እንዳጣነው እንደነ ዘመን ተሻጋሪ የሆነ ስራ የያዙ ሰዎች አሉ፣ እርግጠኛ ነኝ በየክልሉ። ስለዚህ ይሄ ነገር ለዛ ትልቅ አስተዋጽኦ አለው ለኢትዮጵያም ጭምር፣ ለውጭ ሀገር ደረጃ ለማስተዋወቅ የሚችል ስራ ያላቸው ሰዎች እንዳሉ አውቃለሁ፣ አቅም እንዳላቸው እና ትልቅ አስተዋጽኦ አለው።
Aboonatti tolte gurbaa maaloo sinatti tolte gurbayyoo. Aboonatti tolte gurbaa maaloo sinatti tolte gurbayyoo. Jechuun kiyyaa dhugaa yoo sii galee yaadaan qabu si yaadachuu malee. Kolfaa fi taphni keenatti tolee yaadaan qabu si yaadachuu malee. Baay'ee sin jaalladha, galatooma.
70% ከዳኞች የምናገኘው ውጤት ነው የሚሆነው። ከዛ ውጭ ግን 30 percent ኡ በፋና ቲቪ የ SMS መስጫ ቁጥር ላይ ሲመረጥ ቆይቷል ከ10 ቀን በላይ። ስለዚህ እሱ ደግሞ ተቆጥሮ ተደምሮ ነው አሸናፊው የሚለየው።
እንደዚህ አይነት award በጣም ለኢትዮጵያ ሙዚቃ በጣም ወሳኝና ጠቃሚ ነገር ነው። ምክንያቱም ያው award ያስፈልጋል፣ ለሚሰሩ ሰዎች ማበረታቻ ነው። የመስራታቸው ቀጣይ ደግሞ በብዛት መስራት እንዳለባቸው፣ ጠንክሮ መስራት እንዳለባቸው ትልቅ ማበረታቻ የሆነ ፕሮግራም ነው።
የጥበብ ስራዎቹም ላይ በደንብ ለውጦች እያየን ነው። በጣም በርካታ ስራዎች ይሰራሉ። ዘንድሮ 515 የሙዚቃ ስራዎች ናቸው ለውድድር የቀረቡት። እኔ እንደ ሀገር ራሱ ይሰራል ብዬ አላስብም። እንደዚህ ግን በአፋን ኦሮሞ ብቻ ይሄን ያህል ተሰርቷልና በጣም ነው ደስ የሚለው።
መድረክ ላይ ለመጀመሪያ ጊዜ ነው እንዲያቀረብኩት።
ምክንያቱም አባት ተሸልሞማ ማቅረብ አለብህ ስለተባልኩኝ ሞክሬያለሁ የቻልኩትን እና ከአባቴ ጋር በማቅረብ በጣም ደስ ብሎኛል።
Namuma kan seerra jaallisee Waaqamoo namumaa kan seerra jaallisee Haati teenya takka maaltu addaan nu baase haati teenya takka maaltu addaan nu baase maaltu addaan nu baase.
በዚህ አጋጣሚ እንኳን ደስ አላችሁ ልላቸው እፈልጋለሁ። ምክንያቱም ሙዚቃ የውድድር አይደለም። ሙዚቃ የስሜት፣ ሙዚቃ ተፈጥሮ፣ በቃ ማንኛው ሰው ካለ ሙዚቃ ምንም ነገር የለም አይደለም። ግን የሚሰራው ለውድድር ባይሆንም ግን ለዚህ ውድድር ለመታጨት ደግሞ በራሱ በትልቅ መስራታቸውን የሆነ ነገር ማድረጋቸውን የሚያውቁበት እውቅና ፕሮግራም ነው። ለዚህ እንኳን አደረሳችሁ፣ እንኳን ደስ አላችሁ እላቸዋለሁ።
ሁሉንም የ art ባለሙያዎችን ለምሳሌ ግጥም፣ ዜማ፣ እነዚህ የመሳሰሉት ቢገቡበት ይህን እንጠብቃለን።
በደንብ አድርጌ እንደምሰራ ተስፋ አድርጋለሁ። ምክንያቱም ይሄኛው በጣም ትልቅ ብርታት ሆኖኛል።
ኦዳ አዋርድ እንግዲህ ካሁን በኋላ አድማሱ ማስፋት ነው ያለበት። በአመት አንዴ ብቻ ሳይሆን አመቱን ሙሉ የራሱን የሆነ ነገር የሚያዘጋጅበት የሚመለምልበት ነገር የሚሰራ ይመስለኛል። እንግዲህ ኦዳ አዋርድ ካሁን በኋላ
ወደፊት ሀሳባችን ምንድን ነው? አዲስ አበባ የአፍሪካ መዲና ናት ይባላል በስብሰባ ብቻ political መቀመጫ ስለሆነች እንደዛ ሳይሆን በጥበብም ደግሞ አፍሪካውያን ለኛ ያላቸውን ክብር ለኛ ያላቸውን ቦታ ታውቃላችሁና ከኛ እንዲህ ያለ እውቅና ሲሰጣቸው በእርግጠኝነት በጣም በደስታ ነው የሚወስዱትና ወደ አፍሪካ ማስፍቶ አፍሪካ ውስጥ ካሉ ምርጥ የሚባሉ award ኦች መሀል አንዱ መሆን ነው ሀሳባችን። ከ East Africa በቅርቡ እንጀምራለን።
Mootii mootota muuziqaa Dooktar Kabajaa Artiist Alii Birraa hundi keenya iyyuu teessoo keenya irra kaanee isaan kabajna.